እውነት ሥጋ ሆነ ኢየሱስ ክርስቶስ፣ ዋለ በአደባባይ ሲሰደብ ሲከሰስ።
እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቆሙ ለምስጋና፣ እልል በሉ ቆሙ ለምስጋና። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቆሙ ለምስጋና፣ እልል በሉ ቆሙ ለምስጋና። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የፍቅር ኪያ የ YouTube channel ተከታታዮች እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። አምላካችን ልዑል እግዚአብሔር ምሕረት ቸርነቱን ከኛ ሳያርቅ እድሜን ለንስሐ ጨምሮ ለዚች ቀን ያደረሰን ልዑለ ባህሪ ልዑለ ቃል ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። አትለይምና እናቱ እናታችን ማምላክ ወላዲት አምላክ ልጇ ወዳጇ በወደዳት ባከበራት ክብር ክብርና ምስጋና ይድረሳት። ጻድቃን ሰማዕት፣ ቅዱሳን መላእክት፣ አበው መለኩሳን ደናግል እንደየክብራቸው ክብርና ምስጋና ይድረሳቸው። አሚን። በእውነት የቅዱሳን ረድኤት በረከት ከሁላችን ጋር ይሁን። ለሀገራችን፣ ለቅድስት ቤተ ክርስቲያናችን፣ ለሕዝባችን አምላካችን ልዑል እግዚአብሔር በቸርነቱ ሰላሙን ፍቅሩን ያስፍንልን። ሰላም የሁሉ መሰረት ነውና በያላችሁበት ሰላማችሁ በክርስቶስ ብዝት ይበልልን። ውድ የተወደዳችሁ ቤተሰቦቻችን እነሆ ዛሬ የአጋዕዝተ ዓለም ሥላሴ ወርሃዊ ክብረ በዓል ነው። በድጋሚ እንኳን አደረሳችሁ አደረሰን። አጠር ያለች ጽሑፍ ይዘን ቀርበናል። እስከ ፍጻሜው አብራችሁን ትቆዩ ዘንድ በልዑል እግዚአብሔር ስም በፍቅር ቃል እንጠይቃለን። የቃላት ጉድፈት መቼም አይጠፋምና ከወዲሁ ይቅርታ እንጠይቃለን። ሀሳብ አስተያየታችሁን፣ ተግሳጻችሁን በአስተያየት መስጫ ሳጥኗ እንድታስቀምጡልን ስንል በአክብሮት እንጠይቃለን። በዓለ ቅድስተ ሥላሴ። የሥላሴ ሥላሴ የሚባለው ሰለሰ ሶስት አደረገ ከሚለው የግዕዝ ስውር ቃል የተገኘ ሲሆን ሶስት ሶስትነት ማለት ሲሆን በያዘው ምስጢር ግን አንድም ሶስትም አንድነት ሶስትነት ተብሎ ይተረጎማል። ሶስትነታቸው በስም በአካል በግብር፣ አንድነታቸው ደግሞ በባህሪ በህልውና በአምልኮት በስልጣን በፍቃድ ነው። አንደኛ የሥላሴ ሶስትነት። ሀ የስም ሶስትነት አብ ወልድ መንፈስ ቅዱስ ነው። እንግዲህ አሕዛብ ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኋችሁን ሁሉ እንድትጠብቁ የቅዱስ ማቴዎስ ወንጌል ምዕራፍ 28 ከቁጥር 19። ለ የአካል ሶስትነት ለአብ ፍጹም አካል ፍጹም ገጽ፣ ለወልድም ፍጹም አካል ፍጹም ገጽ፣ ለመንፈስ ቅዱስም ፍጹም አካል ፍጹም ገጽ አለው። ሃይማኖተ አበው። አካል ከራሱ ጸጉር እስከ እግሩ ጥፍር ያለው ነው። ገጽ ማለት ደግሞ ፊት ነው። መልካም ከራሱ ጸጉር እስከ እግሩ ጥፍር ያለው ነው። የአካል አካልም አንድነታቸው ሲጠይቅም ነቢየ ቅዱስ ዳዊት የእግዚአብሔር ዓይኖች ወደ ጻድቃን ጆሮች ወደ ጩኸታቸው ናቸውና መታሰቢያቸውን ከምድር ያጠፋ ዘንድ የእግዚአብሔር ፊት ክፉን በሚያደርጉ ላይ ነው። የቅዱስ ዳዊት መዝሙር ምዕራፍ 33 ከቁጥር 15። እጆችህ ሰሩኝ አበጃጁኝም። የቅዱስ ዳዊት መዝሙር ምዕራፍ 118 ከቁጥር 73። ነቢየ ኢሳይያስም እግዚአብሔርም እንዲህ ይላል፣ በዙፋኔ ሰማይ ዙፋኔ ነው፣ ምድሬም የእግሬ መረገጫ ናት ብሏል። ትንቢተ ኢሳይያስ ምዕራፍ 66 ቁጥር 1። ለአብርሃምም በመምሬ በአድባሬ ዛፍ ስር ኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 እስከ 4። ለዮሐንስም በዮርዳኖስ ተገልጿል። የቅዱስ ማቴዎስ ወንጌል ምዕራፍ 3 ከቁጥር 16 እስከ 17። ሐመሮሃ የግብር ሶስትነት። የአብ ግብሩ ወልድ ማስረጽ፣ የወልድ ግብሩ ወልድ መወለድ፣ የመንፈስ ቅዱስ ግብሩ መስረጽ ነው። አብ ቢወልድ ቢያሰርጽ እንጂ እንደ ወልድ አይወልድም፣ እንደ መንፈስ ቅዱስ አያሰርጽም። ወልድም ቢወለድ እንጂ እንደ አብ አይወልድም፣ አያሰርጽም፣ እንደ መንፈስ ቅዱስ አይሰርጽም። መንፈስ ቅዱስ ቢያሰርጽ እንጂ እንደ አብ አይወልድም፣ አያሰርጽም፣ እንደ ወልድ አይወለድም። አብን ወላዲ አስራጺ፣ ወላዲን ተወላዲ፣ መንፈስ ቅዱስን ሰራጺ ስላልን የሚበላለጡ አይደሉም፣ አንድ ናቸው። ጌታ አንድነታቸውን ሲያጠይቅ እኔና አብ አንድ ነን ብሏል። የቅዱስ ዮሐንስ ወንጌል ምዕራፍ 10 ከቁጥር 30። አባ ሕርያቆስም በቅዳሴ ማርያም ላይ ኢልህቀ አብ እመ ወላዱ ወላዲኒ ኢልህቀ እመ መንፈስ ቅዱስ ወመንፈስ ቅዱሰኒ ኢንእስ እመ ወልድ ወወለድኒ ኢንእሰ እመ አቡሁ ብሏል። ይህም ማለት ሶስት አምላክ ማለት አይደለም፣ አንድ አምላክ ይባላሉ እንጂ። አባ ሕርያቆስም በቅዳሴ ማርያም ወመለኮቱሰ አብ ወልድ መንፈስ ቅዱስ አሐዱ አምላክ ብሏል። ምሳሌም ፀሐይ ክበብ ሙቀት ብርሃን፣ እሳትም ነበልባል ፍህም ሙቀት አላቸው። ነገር ግን አንድ ፀሐይ አንድ እሳት ቢባሉ እንጂ ሶስት ፀሐይ ሶስት እሳት አይባሉም። እንዲሁም ሥላሴም በአካል በግብር በስም ሶስት ቢባሉም ቅሉ አንድ አምላክ እንጂ ሶስት አምላካት አይባልም። ሁለተኛ የሥላሴ አንድነት። ሥላሴ በባህሪ በህልውና በመለኮት በስልጣን በፍቃድ አንድ ናቸው። የህልውና አንድነታቸው በአብ ልብነት ወልድ መንፈስ ቅዱስ ያስባሉ። በወልድ ቃልነት አብ መንፈስ ቅዱስ ይናገራሉ። በመንፈስ ቅዱስ እስትንፋስነት አብ ወልድም ህልውን ሆነው ይተነፍሳሉ። አሃዱ ህሎሙ ለሥላሴ እንዘ ይሄለው በአካላቲሆሙ ወእሩየነ እሞንቱ በህሎና አብኒ ልቦሙ ለወልድ ወለመንፈስ ቅዱስ ወላዲኒ ቃሎሙ ለአብ ወለመንፈስ ቅዱስ ወመንፈስ ቅዱሰኒ እስትንፋሶሙ ለአብ ለወልድ እንድል ሃይማኖተ አበው። ቅድስት የሚል የሴት ቅጽል የተቀጸለላቸው ባህሪያቸው ታይቶ ነው። ልጅ ከእናቱ ባህሪ እንዲገኝ ይህም ዓለም ከሥላሴ ባህሪ ተገኝቷልና። እናት ለልጇ የሚያሾመውን የሚሻለውን አስባ እንድታቀርብለት ሥላሴም ለፍጥረታት ሁሉ የሚያስፈልገውን ሁሉ አስቀድመው አዘጋጅተውለት ይሰጡታልም። የቅዱስ ማቴዎስ ወንጌል ምዕራፍ 6 ከቁጥር 32። አንድም እናት ለልጅ ቢያስቀይማትም ፈጽሞ እንዳትጠላው ሥላሴም ሰርቀው አመንዝረው ቢበድሏቸው ንስሐ ገብተው ቀኖና ይዘው ቢለምኗቸው ይቅር ይላሉና። የቅዱስ ማቴዎስ ወንጌል ምዕራፍ 6 ከቁጥር 14። ሥላሴ የምታምነውና የሚታየውንና የማይታየውን ሁሉ ካለመኖር ወደ መኖር አምጥተው የፈጠሩ ሕመም ድካም የማይሰማቸው በሞት የማይለወጡ ገዢ ፈጣሪ ናቸው። ሥላሴ እንደ ዛሬ ሁሉ ዓለም ሳይፈጠር አስቀድመው ባህሪያቸውን ሲያመሰግኑ ይኖሩ ነበረ። ኋላ ግን ሰውና መላእክትን ስማቸውን ለቀደሰ ክብራቸውን ለመወረስ ፈጠሩ። ሌላውም ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ፈጥረውታል። የመጀመሪያዎቹ ሰዎች አዳምና ሔዋን በገነት ለ7 ዓመት ከ1 ወር ከ17 ቀን በገነት ኖረው በዕፀ በለስ ምክንያት ከገነት ወጥተው በምድር ኤልዳ ተቀምጠው መጽሐፈ ኩፋሌ ምዕራፍ 5 ከቁጥር 6። ሥላሴም ብዙ ተባዙ ምድርንም ሙሏት ብለዋቸው ወልደው ተዋልደው ብዙ በዙ። እነሱም 10ኛ ትውልድ ኖህ ይባላል። በዘመኑ የሰው ልጆች ምድርን በኃጢአት አረከሷት። ሥላሴ ኖህና 7 ቤተሰቦቹን አስቀርተው ሌላውን የሰውን ዘር በንፍሮ ውሃ አጠፉ። ኦሪት ዘፍጥረት ምዕራፍ 7 እና 8። ከዚህ በኋላ የኖህ ልጆች ወልደው ተዋልደው ብዙዎች ሆኑ። በባቢሎን የነበሩ በሰናዖር ምድር ሰፊ ሜዳ አግኝተው ሳንሞት ስም ማስጠሪያ ግንብን እንገንባ ብለው መክረው ታላቅ ግንብን ገነቡ። አለቃቸው ናምሮድ ይባላል። እርሱም ሞትን የሚያመጡብን ሥላሴ ናቸውና እነርሱን ወግተን ሞት እናስቀር አሏቸው። ከዚያም ጦር እየሰሩ ይወረውሩ ጀመር። ሰይጣንም ከዳመና በምትሃት ወደ እየቀባ ይልክላቸዋል። እነርሱም ዳመናውን እያዩ አሁን አብን ወጋ ነው፣ አሁን ወልድን ወጋ ነው ይሉ ጀመረ። ሥላሴ ምንም እንኳን ምሕረታቸው የበዛ ቢሆንም ዲያብሎስ ስለሰለጠነባቸው ኑ እንውረድ፣ አንድ የአንዱን ነገድ እንዳይስማሙ ቋንቋቸውን በዚያ እንደባልቀው ብለው ቋንቋቸውን ለያዩባቸው። ውሃ ሲለው ጭቃ፣ ጭቃ ሲለው ድንጋይ የሚያቀብለው ሆኖ እንዲህ የማይግባቡ ቢሆኑ ተበታትነዋል። ባለማስተዋል የሰሩትንም ሕንፃ አመፀ ንፋስ ጠራርጎ አጥፍቶታል። ኦሪት ዘፍጥረት ምዕራፍ 11 ከቁጥር 1 እስከ 9። በዘመነ አብርሃም የሶዶምና ገሞራ ሰዎች ወንድ ከወንድ እስከ መጋባት ደረሰ። ኃጢአትንም ሰሩ፣ እግዚአብሔርንም በደሉ። የአብርሃም የወንድሙ ልጅ ሎጥም በዚያ ይኖር ነበረ። ሊያድኑት ቢሹ ሁለቱንም መላእክት ልከው እግዚአብሔር ሶዶምና ገሞራ አጠፋለሁ ብሏልና ሚስትህና ልጆችህን ይዘህ ወደ ዞራአ ሂድ፣ ስትሄድም ወደ ኋላ ዙረህ አትመልከት አሉት። ማልዶ ተነስቶ ሚስቱንና ልጆቹን ይዞ ከተማውን ወጣ። ሰዶምና ገሞራ ባህር እሳት ሆኖ የሎጥ ሚስት ወደኔ ወይኔ ሀገሬ ብላ መለስ ብትል የጨው ሐውልት ሆና ቀርታለች። ኦሪት ዘፍጥረት ምዕራፍ 19 ከቁጥር 1 እስከ 20። ይህ የተደረገው በወርሃ የካቲት እንደሆነ አባቶች ይናገራሉ። ፍሬ ነገሩ ግን ይህን ያደረጉ ሥላሴ እንደመሆናቸው በዚህ ዕለት ይዘከራሉ። ስለ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር የተመሰገነ ይሁን። እኔ ቃሉን በድፍረት በስህተት ላጎደፍኩ በቸርነቱ ይቅር በለኝ፣ ሞልቶ ይቀበልልን። ውድ የተከበራችሁ የልዑል እግዚአብሔር ቤተሰቦች አብራችሁን ስለቆያችሁ ከልብ እናመሰግናለን። እግዚአብሔር ያክብርልን።
እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና እልል በሉ ቆሙ ለምስጋና፣ እልል በሉ ቆሙ ለምስጋና። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና እልል በሉ ቆሙ ለምስጋና፣ እልል በሉ ቆሙ ለምስጋና። ባህር ተከፈለ እስኪታይ መሬቱ፣ ፈርዖን ወደቀን አልሰራም ትምክህቱ። ደካሞቹ ጸንተው ተራመዱ፣ ኃይለኞቹ ይኸው ተዋረዱ። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና እልል በሉ ቆሙ ለምስጋና፣ እልል በሉ ቆሙ ለምስጋና። የኢያሪኮ ቅጥር የማይደፈርሰው ይኸው ፈራረሰ የሰው ልጅ ሳይነካው። ኃይለኞቹ ቢበረታቱብን እንጸናለን በእርሱ ተደግፈን። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና እልል በሉ ቆሙ ለምስጋና፣ እልል በሉ ቆሙ ለምስጋና። የተወረወረው የጠላታችን ጦር ሜዳ ላይ ወደቀ ጋሻ ሆኖ እግዚአብሔር። ለሥላሴ ይድረስ ምስጋናችን፣ ተሸንፏል አዳኝ ጠላታችን። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና እልል በሉ ይድረሰው ምስጋና፣ እልል በሉ ቁሙ ለምስጋና። ባህር ላይ ሲራመድ ሞገስ አለው እርሱ፣ በግርማው ሲመጣ ጸጥ ይላል ነፋሱ። የድንግል ልጅ እኛ የምናምነው ከሃሊ ነው የለም የሚሳነው። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና እልል በሉ ቆሙ ለምስጋና፣ እልል በሉ ቆሙ ለምስጋና። ባህር ላይ ሲራመድ ሞገስ አለው እርሱ፣ በግርማ ሲመጣ ጸጥ ይላል ነፋሱ። የድንግል ልጅ እኛ የምናመልከው ከሃሊ ነው የለም የሚሳነው። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና እልል በሉ ቆሙ ለምስጋና፣ እልል በሉ ቆሙ ለምስጋና። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከእራሱም በታች ድንጋይ ተንተራሰ።
ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረን አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከእራሱም በታች ድንጋይ ተንተራሰ። ሕልምንም አለመ ታላቁን ራእይ፣ መሰላል ተተክሎ ከምድር እስከ ሰማይ፣ ሲወጡ ሲወርዱ መላእክት በሷ ላይ፣ እግዚአብሔርም ቆሞ ከላይ ከጫፏ ላይ። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከእራሱም በታች ድንጋይ ተንተራሰ። የአባቶችህ አምላክ እኔ እግዚአብሔር ነኝ፣ ይህ ዕድል ለርስትህ እሰጥሃለሁኝ። ዘርህ እንዳሸዋ በምድር ይዘራል፣ በአራቱ ማዕዘን ሕዝብም ይሆናል። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከእራሱም በታች ድንጋይ ተንተራሰ። አበው በምሳሌ እንደተናገሩት ከምድር እስከ ሰማይ አምላኬ ዘረጋት፣ በላይ ተቀምጦ በግልጽ የታየባት የያዕቆብ መሰላል እመቤታችን ናት። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከእራሱም በታች ድንጋይ ተንተራሰ። ሰማይና ምድር የሚታረቁባት ወልደ ባለሙያው የተወለደባት፣ መላእክት ከሰማይ ባንድ ዘመሩላት፣ ታላቋ መሰላል እመቤታችን ናት። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከእራሱም በታች ድንጋይ ተንተራሰ። ሰማይና ምድር የሚታረቁባት ወልደ ባለሙያው የተወለደባት፣ መላእክት ከሰማይ ባንድ ዘመሩላት፣ ታላቋ መሰላል እመቤታችን ናት። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ።
ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከእራሱም በታች ድንጋይ ተንተራሰ። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከእራሱም በታች ድንጋይ ተንተራሰ።
አሜን። የመዝሙሩ ባለቤት አምላካችን ልዑል እግዚአብሔር ይክበር ይመስገን፣ አትለይምና። እናቱ እናታችን ማምላክ ወላዲት አምላክ ልጇ ወዳጇ በወደዳት ባከበራት ክብርና ምስጋና ይድረሳት። አሜን። በእውነት የእናታችን የቅድስት ድንግል ማርያም ምልጃዋ ጸሎታ ከሁላችን ጋር ይሁን። በድጋሚ ላለው ሀገራችን እግዚአብሔር አምላክ በቸርነቱ ይማርልን፣ ይጠብቅልን፣ ይቅር ይበለን። እኛም የደነደነውን አንደበታችንን አራርቶ መልሶ ለንስሐ የበቃን የተዘጋጀን ያድርገን። ውድና የተከበራችሁ የፍቅር ክያ YouTube channel ተከታታዮች በሙሉ አብራችሁን እስከ መርሃ ግብራችን ፍጻሜ ድረስ ስለቆያችሁ ከልብ እናመሰግናለን። እግዚአብሔር ያክብርልን። በመጀመሪያም ብያለሁ፣ አሁንም ደግማለሁ፣ ባሉት የቃላት ጉድፈቶች ይቅርታ እንጠይቃለን። ውድ የተወደዳችሁ ቤተሰቦቻችን ሀሳባችሁን፣ አስተያየታችሁን፣ ተግሳጻችሁን በአስተያየት መስጫ ሳጥኗ ማስቀመጣችሁን አትርሱ። ያስተምራል ብላችሁ ካመናችሁበት ከወደዳችሁ like፣ share ማድረጋችሁንም አትዘንጉ። የሁሌው አንድነታችሁ አብሮነታችሁ አይለየን እያልን እነሆ የዛሬውን መርሃ ግብራችን በዚሁ እንቋጫለን። በሌላ መርሃ ግብር እስከምንገናኝ ድረስ አምላካችን ልዑል እግዚአብሔር በያላችሁበት ይጠብቅልን እያልን በማይታበየው በማያልቀው በክርስቶስ ፍቅር እንወዳችኋለን፣ እናከብራችኋለን። ልዑል እግዚአብሔር በቸርነቱ የቀጠሮ ሰዎች ይበለን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዘለዓለም ይቆየን። አሜን። በእውነት